ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሳዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። ከብዙ ጊዜ ቆይታ በኋላ ዛሬ ብቅ ብያለሁ። ረጅም ጊዜ ሆነኝ ከዩቱብ ዓለም ከጠፋው ማለት ነው። እናንተም አልፈለጋችሁኝ፣ ግን ታዝቢያችኋለሁ ቤተሰቦቼ ማለት ነው። ሰው ሲጠፋ የት ሄደች ምን ሆነሽ ነው አይባልም ወይ ይባል ነበረ፣ ግን ያው አልጠየቃችሁኝም። አለኩል ያህል እንዴት ናችሁ? ደህና ናችሁ ወይ? ዛሬ ወላሂ የመጣሁበት አንድ ጉዳይ አለ ማለት ነው። ሁላችሁም share በማድረግ ለብዙ ሰው እንዲደርስ አድርጉት። ወደ ስደት የምትመጡ ለመምጣት የሚያሰባችሁ እህቶቼ ማለት ነው፣ በየትኛውም ዓለም በተለይ አዲሶች ስደትን የምናውቀው እንኳ ያው ልምዱ ስላለ ምንም አንቸገርም፣ ግን ለአዲሶች ነው ማለት ነው ይሄ መልእክቴ። አረቦች እንደ ድሮ አይደሉም። ሁሉ ነገር ዛሬ ላይ ተቀይሯል። እኛ በፊት ስንመጣ በነበረበት እና አሁን የነበረበት ሰማይና መሬት ነው፣ አይገናኝም ማለት ነው። ይሄ ማለት ምንድን ነው? ከዛ ስትመጡ የሚያስፈልጋችሁን ማንኛውንም ነገር ይዛችሁ ቶሎ ነው ማለት ነው። በፊት አሁን ይዘን አንሄድም፣ ለምን አረቦች ስለሚጥሉት ልብስም ሻምፖም ምንም ነገር conditioner ም ሳሙናም አስፈላጊም ነገር ይዘን አንመጣም የሚል አማርኛ አለ። ያ ነገር አሁንም ድረስ ይወራልም አለ ማለት ነው። ያንን እያሉ ብዙ እህቶች የሆነች ብጣሽ ነገር የሆነች ሻንጣ እንኳን የማትባል ነገር የሆነ ምሳቃ እንደ ምሳቃ ያለች ሻንጣ እያንጠለጠሉ የሚመጡ እህቶች አሉ ማለት ነው። ያችን ይዘው መጥተው የሰው ልጅ ሲወጣ ብዙ ችግሮች አሉት። ያኔ ብዙ ችግር ያጋጥመዋል። ስደት ስትወጡ ሁሉ ነገር አልጋ ባልጋ አይሆንም፣ ከስንት አንድ ነው እንጂ። በዛ መሀል ቢሮ መቀመጥ አለ፣ ቶሎ ስራ አታገኙም። ስለዚህ ልብስ ይዛችሁ አልመጣችሁም። የሚያስፈልግ ሴት ልጅ ብዙ ነገር አለ የሚያስፈልጋት። ያንን ነገር ይዛችሁ ትንሽ ትንሽ ነው ይዛችሁ የመጣችሁ። ስለዚህ አሁን እዛ ጋር ቁጭ በምትሉበት ሰዓት ከአረቦቹ ጋር መጣላት አለ፣ አለመስማማት አለ። ተመልሳችሁ ቢሮ ትሄዳላችሁ፣ ስራ ለማግኘት አለ፣ ቢሮ ውስጥ መቆየት አለ። እንግዲህ ሳውዲ አረቢያ ላይ እያየን ነው። 8 ወር 7 ወር የተቀመጡ እስከ አመት ድረስ የተቀመጡ እንዳሉ ነው። ይሄ ደግሞ በየትኛውም ቦታ አሉ ማለት ነው። ይሄ ያለ ያን ያክል ጊዜ እዛ ስትቀመጡ ልብስ ይዛችሁ የመጣችሁት የለም፣ የሚያስፈልጋችሁ ሴት ልጅ ብዙ ነገር አለ፣ የይዛችሁ አልመጣችሁም። ያ ነገር ትልቅ ፈተና ነው ለእኛ ለሴቶች በተለይ ማለት ነው። በጣም ትልቅ ፈተና ነው። ስለዚህ ማምጣት የሚያሰባችሁ ከዛም ደግሞ ትመጡ የተነሳችሁ ሰዎች እያንዳንዱ የሚያስፈልገውን ነገር ይዛችሁ ቶሎ ነው። እዚህ ጋር ይጥላሉ አረቦች የሚባለው ነገር አሁን ላይ የለም፣ ቀረሱ። ድሮ እኔ አጋጥሞኝም አያውቅም። እኔ ከበፊቱም ስንት ዓመት ስደት አጋጥሞኝም አያውቅም ማለት ነው። ሴት ልጆች ናችሁ። ስለዚህ ብዙ ነገር ያስፈልጋል። ስደት ላይ ስትወጡ ደግሞ ብዙ የሚያጋጥሙ ነገሮች አሉ። ለዛ አስባችሁበት ምን ያስፈልገናል፣ ከሳሙና አቅም፣ ልብስ፣ ሽቲዎች፣ ጃኬት፣ ሙሉ ልብስ እንዴ የ10 ኪሎ 10 ኪሎ ሻንጣዋ አለች አይደለ? ተገታቸውም ትሁን እንዴ የምትታዘለዋም 10 ኪሎዋ አለች። እሷ በእሷ ሞልታችሁ ይዛችሁ ነው ማለት የሚያስፈልጋችሁ። ከዛን ጥሩ መልካም ስራ ከገጠማችሁም ችግር የለውም ይቀመጣል። አንዳንዶቹ አያስለብሱም። በእርግጥ ግን የሚያስለብሱ አሉ። ልብስ የዲፈሮ ቶሎ የማያመጡላችሁ አሉ። የስራ ልብስ የማይገዙ አረቦች አሉ። ስለዚህ ያን ሰዓት የራሳችሁን ልብስ ትለብሳላችሁ ማለት ነው። የማያስለብሱት እንደገና ደግሞ ጥሩ ነገር ከገጠማችሁ ደግሞ ይቀመጣል፣ ምንም ችግር የለም። ወደ ሀገር ስትገቡ ይዛችሁ ትገባላችሁ ማለት ነው። ግን ከዛ ስትነሱ ጠብቃችሁ የምትመጡት ነገር በጣም ከባድ ነው። ያኔ ተዘጋጅታችሁበት ነው መምጣት ያለባችሁ። እኔ ብዙ ነገር ስላየሁ ነው ማለት ነው። በጣም ብዙ ነገር ስላየሁ ነው። ስለዚህ በዚህ ጋር ያላችሁ ደግሞ የምታውቁ ሊመጡ አዲሶች እንደዚህ ያሉባችሁ ሰዎች የምታውቋቸው ሰዎች ካሉ እህቶች አሳውቋቸው ማለት ነው። ምን ምን ይዘው መምጣት እንዳለባቸው፣ ምን ያክል ይዘው መምጣት እንዳለባቸው እነሱ የሚያስቡት ከዛ አስበው የሚነሱት ሁሉ ነገር የተመቻቸ አድርገው ነው የሚያስቡት ማለት ነው። ሁሉ ነገር ያኔ አልጋ በአልጋ የሆነ ነገር ነው አድርገው የሚያስቡት። ግን እዚህ ጋር ያለው ደግሞ እውነታ ያ አይደለም። ብዙ ችግር አለ። እንደምታውቁት የምታውቁት ታውቁታላችሁ። በተለይ ቢሮ ውስጥ ሲቆይ ብዙ ነገር ያስፈልጋል። ብዙ ነገር ማለት ነው። እዚህ ጋር እየሰራችሁ እንኳ ከሆነ ችግር የለም፣ ማዳሟም ትገዛለች። ሁለተኛ እናንተም ብር ይኖራችኋል፣ አውጥታችሁ ትገዛላችሁ። ግን እዛ ቢሮ ውስጥ ስትቀመጡ ምንም ነገር የለም። ያቺ ይዛችኋት የመጣችኋት ናት። እንግዲህ አንድ ሁለት ልብስ አንጠልጥላችሁ የምትመጡ ስላላችሁ ነው። እኔ ጉድ አይቻለሁኝ ማለት ነው። በአይኔ ጉድ አይቻለሁ። ምን አይነት ሻንጣ ይዘው ሲመጡ ሲገቡ እንዳየው ማለት ነው። በጣም የተገረምኩበት ለምን ሰው ይሄን ያክል ይሄን ያክል ይሄ ምንድን ነው? ልብስ ይጥላሉ የሚባል ነገር ስላለ ነው። ልብስ ይጥላሉ አረቦች። ስለዚህ ስለሚጥሉት ይዘን አንሄድም ነው። እንደዛ የሚባል አማርኛ አሁን ላይ የለም፣ ቀርቷል። ድሮ ቀረሱ። አሁን ላይ በቃ እነሱ ራሳቸው ከኛ ይከጅላሉ። አይደለም አውጥተው መጣል ቀርቶም ብዛ ቢጠን አስቀምጡት ነው የሚሏችሁ። በቃ አትለብሱም ዩኒፎርም ነው ሊሏችሁ ይችላል አንዳንዱ ቤት እንጂ ከዛ በተረፈ ግን አውጥተው የሚጥሉ አረቦች የሉም ማለት ነው። እና ይህንን ነው የምላችሁ። በተረፈ አላህ ሱብሃነሁ ወተዓላ ሁላችሁም ወደ ስደት የምትመጡ ስደትም ላይ ያላችሁ አላህ ይጠብቃችሁ። መልካሙን ነገር አላህ ይፍጠርላችሁ። ሁሉም የተጨነቀው በየትኛውም ቦታ በተለይ ሳውዲ አረቢያ ላይ ያለው ነገር ትንሽ ያሳዝናል በጣም። በዚህ ደረጃ ሰው እንደዚህ ሲንገላታ ከዛም በእንግልታት ይወጣሉ፣ እዚህም ወጥተው ደግሞ የሚገጥማቸው ችግር በጣም ከአቅማቸው በላይ የሆነ ነገር ነው። በተለይ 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 ለአዲሶች ስደትንም ስለማያውቁት ፈተናውንም ስለማያውቁት ለነሱ በጣም ከባድ ነው ይሄ። አላህ ፈረጃውን ቅርብ ያርግላቸው። ግን በተቻላችሁ አቅም ሊመጡ የተነሱትን እንኳ እዚህ ስደት ላይ ያላችሁ ልጆች አሳውቋቸው ምን ምን ነገር መሆን እንዳለበት ያለውን ነገር እያንዳንዱን ነገር አስረዷቸው። ስደት ላይ ማንኛውም ሰው ሲመጣ መልካሙን ነገር ብቻ አስቦ አይደለም መምጣት ያለበት። ስደት አንድ ሰው ያለምንም ነገር በእንትን ላይ በሮ ሲመጣ እንዲህ አየር የሚባል ላይ ወጥቶ ሲመጣ ያኔ ወይ ሞታለሁ ወይ ድናለሁ ብሎ የሚመጣ። ስለዚህ ጥሩ ጎኑን ብቻ አስበው የሚመጡ ከሆነ አስቸጋሪ ነው የሚሆነው በጣም። ስደት መጥፎ ጎን አለው፣ ጥሩ ጎን አለው። ያንን ሁሉ ተቋቁሞ ማለፍ ይጠይቃል እና በጣም ብዙ ሰዎች እየተንገላቱ ነው እውነት ለመናገር ማለት ነው። በጣም ይሄ ነው ከሚባለው በላይ። እና ቢያንስ ይህንን ነገር አሳውቋቸው ተዘጋጅተውበት በቃ ምን ምን ያስፈልገኛል፣ እኔ ሴት ልጅ ስትሆኑ ብዙ ነገር አለ፣ ይሄ ይሄ ነው ብዬም እዚህ ሚዲያ ላይ የማልገልጸው ማለት ነው። ምን ምን ያስፈልገናል ተዘጋጅተው በስርዓት እንዲመጡ ንገሯቸው ማለት ነው። ዝም ብለው ሁለት ልብስ አንጠልጥለው ምንም ነገር ሳይሉ ገና ሩጠን እዛ አረቦች ጋር እንገባለን ብለው የሚሰቃዩ ብዙዎች ስላሉ ለእነሱ ነው መልዕክቱን አድርሱልኝ። ሁላችሁም share በማድረግ አላህ ሱብሃነሁ ወተዓላ ከክፉ ነገር አላህ ይጠብቃችሁ። ሁላችሁም ሁላችንንም ስደት ላይ ያላችሁት እኛንም እናንተንም ጠብቆ በሰላም ለሀገራችን አላህ ያብቃን። ስደት በቃችሁ ይበለን። ሀቂቃ እውነት ለመናገር አሁን ላይ በጣም እጅ የሚልበት የሚያስጠላበት ጊዜ ላይ ነው የደረስነው። ይሄ ነው ከምላችሁ በላይ ወገን እየተንገላታ ነው። በሀገሩም በዚህም ወይ ሀገራቸው ላይ መኖር አልቻሉም፣ ወይ እዚህም መጥተው እንደ ልባቸው መስራት አልቻሉም። ደላላ የሚባል ነገር አምጥቶ አምጥቶ ሳውዲ አረቢያ ላይ የሚያለቅሱትን ወገኖች እያያችሁ ሁላችሁም አላህ ይድረስላቸው። አላህ ፈረጃውን ቅርብ ያድርግላቸው። ርዝቃቸውን አላህ ይክፈተው። ይህን ከማለት ውጭ ሌላ ምንም የምንለው ነገር የለንም። በተቻለን አቅም ግን ቢያንስ እዚህ ያለ ነው ለዛ ላሉት ሰዎች ቢያንስ ላልመጡት ሰዎች ትምህርት መስጠት ግዴታ አለብን፣ ኃላፊነት አለብን። ነገ በኛ ላይ ምን እንደሚደርስ አናውቅምና ማለት ነው። ይሄን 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 አድርጉ፣ ይሄን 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 አድርጉ፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው። ስለ ፈተናው ብትነግሯቸውም አይገባቸውም። ለምን እዚህ መጥተው እስካላዩት ድረስ አይረዷችሁም። ግን ቢያንስ ተዘጋጅተው እንዲመጡ በቃ አንዳንድ ነገሮችን ይዘው እንዲመጡ በተለይ አሁን ላይ የሚወጡ በየትኛውም ሀገር በየትኛውም ቦታ አሁን ላይ አሁን ሰዓት ላይ ለመውጣት ያሰቡ ዘመዶችም ይሁኑ ጓደኞችም ምንም ይሁን ይኖራችሁ እያንዳንዱን ነገር ተዘጋጅተውበት እንዲመጡ አሳስቧቸው ማለት ነው። ለምን ብዙ ችግር ስላለ ነው ይህንን እምላችሁ። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያደርግልን። ሁላችሁም ቪዲዮን share share በማድረግ ለሁሉም እንዲደርስ አድርጉት። ኢንሻአላህ በቀጣይ ቪዲዮ ደግሞ እስከምንገናኝ ድረስ ሰላማችሁ ይብዛልኝ።